ቆላ ድባ አርሶ አደሮች የግዳጅ ወታደራዊ ስልጠና እንዲወስዱ መደረጋቸው፣ ሱዳን ከኢህአዴግ ጋር በመተባበር በታጋዮች ላይ ዘመቻ መክፈቷ፣ በዶክተር መረራ ጉዲና የክስ መቃወሚያ ላይ አቃቤ ሕግ ምላሽ መስጠቱ፣ በኢትዮጵያ የኑሮ ውድነቱ ማሻቀቡን የኢትዮጵያ ስታቲስቲክስ ኤጀንሲ ማስታወቁ፣ እንዲሁም አሜሪካ ለኢትዮጵያ የምትሰጠውን እርዳታ ልትቀንስ ነው መባሉን የተመለከቱ መረጃዎችን ይዘን ቀርበናል። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ስርጭትን ነው። የዕለቱን ዜና ገሊላ መኮንን ይዤ ቀርቤያለሁ። በቆላ ድባ አርሶ አደሮች የግዳጅ ወታደራዊ ስልጠና እንዲወስዱ እየተደረገ ነው። ከዚህ ቀደም በሰሜን ወሎ ዞን አንዳንድ ወረዳዎች ሲካሄድ እንደነበረው አሁን ደግሞ በሰሜን ጎንደር አርሶ አደሮች በግዴታ በየአካባቢያቸው ወታደራዊ ስልጠና እንዲወስዱ እየተደረገ ነው። በቆላ ድባ ከተማ ከ150 በላይ አርሶ አደሮች ተመልምለው ወታደራዊ ስልጠና እየወሰዱ ሲሆን የከተማው ነዋሪ ቅሬታውን ሲገልጽ ተገደው እንደገቡ ተናግረዋል። አንዳንድ ሰልጣኞች ስልጠናውን ካልተካፈሉ የጦር መሳሪያቸውን እንደሚቀሙ ማስፈራሪያ የደረሳቸው ሲሆን ሌሎች ደግሞ ከስልጠናው በኋላ ደሞዝ እንደሚቆረጥላቸው ተናግረዋል። ከስልጠናው በኋላ የተለያዩ ወታደራዊ ግዳጆችን እንደሚፈጽሙም ተነግሯቸዋል። በቆላ ድባና አካባቢዋ የተነሳው ህዝባዊ ተቃውሞ ወደ ኃይል ተቀይሮ ባለፉት ወራት ተደጋጋሚ ጥቃቶች ሲፈጸሙ ቆይቷል። ስልጠናው በአካባቢው የሚንቀሳቀሱ ኃይሎችን በአካባቢው ተወላጆች ለማጥቃት ሆን ተብሎ የታቀደ እቅድ መሆኑን ነዋሪዎች ይናገራሉ። አብዛኞቹ ሰልጣኞች እንደሚሉት ግን በየዕለቱ የሚነገረውን የፖለቲካ ስብከት አብዛኛው ሰልጣኞች አይቀበሉትም። በሌላ በኩል ደግሞ ሚያዝያ 24 ቀን 2009 ዓ.ም በጎርጎራ ከተማ የሚገኘው የአመልድ ፕሮጀክት 6 ጽሕፈት ቤቶች መቃጠላቸውን ተከትሎ አሁንም በአካባቢው ውጥረት እንደሰፈነ መሆኑን ነዋሪዎች ተናግረዋል። ድርጊቱን የፈጸሙ ኃይሎችን ለመያዝ በሚል አሰሳው ተጠናክሮ መቀጠሉን ነዋሪዎች አክለው ተናግረዋል። ይህ በእንዲህ እንዳለ በባህር ዳር ከተማ በህወሓት ብአዴን ንብረትነት የሚታወቀውን የዳሽን ቢራ ምርት የሆነውን ባላገሩ ቢራን ለማስተዋወቅ የተጠራው የሙዚቃ ዝግጅት በቦምብ ፍንዳታ እንዲቋረጥ ከተደረገ በኋላ የከተማዋን ወጣቶች እየያዙ ማሰር መቀጠሉን ነዋሪዎች ተናግረዋል። የኢህአዴግ ካድሬዎች የደረሰባቸውን ኪሳራ ለመሸፋፈን በሚል በጥርጣሬ ብቻ ወጣቶችን እየያዙ እያሰሩ መሆኑን ይገልጻሉ። አሁንም በርካታ ፖሊሶች በከተማው ተሰማርተው ጥበቃ እያደረጉ ነው። ሱዳን ከኢህአዴግ ጋር በመተባበር በታጋዮች ላይ ዘመቻ ከፈተች። ከቅርብ ጊዜ ወዲህ በተለያዩ የሰሜን ጎንደር ወረዳዎች የሚፈጸሙ ጥቃቶች መበራከት ያሰጋው የህወሓት ኢህአዴግ አገዛዝ ከሱዳን ጋር ያለውና የእጽ ዝውውርን መግታት የሚል ሽፋን በሰጠው ዘመቻ ራስ ምታት ሆነዋል ያላቸውን ታጋዮች የማደን ዘመቻ ጀምሯል። ኢሳት ቀደም ብሎ እንደዘገበው በሁለቱ ድንበሮች አካባቢ በሚገኙ ጫካዎች ይኖራሉ ተብሎ የተጠረጠሩ ታጋዮችን ለማጥቃት የሄዱ የመከላከያ ሰራዊት አባላት አቅጣጫ ጠፍቶባቸው ሕይወታቸው ሲያልፍ የተወሰኑት ደግሞ ሱዳን ውስጥ ተገኝተዋል። ይህንን ችግር ለመፍታት በሚል የሱዳን ወታደሮች በአቅጣጫ ጠቋሚነት በአሰሳው እየተሳተፉ ሲሆን በእስካሁኑ ዘመቻ ምንም የተጨበጠ ስራ መስራት አለመቻላቸውን የአካባቢው ምንጮች ተናግረዋል። በአሰሳው ከሁለቱም ወገን በርካታ ወታደሮች የተሳተፉ ሲሆን ወደ ሁለቱ ሀገራት እየተመላለሱ የሚነግዱ አንዳንድ ነጋዴዎች እየተያዙ ጥያቄዎች ቀርቦላቸዋል። ሱዳን ከገዢው ፓርቲ ጎን በመቆም የኢትዮጵያን ታጋዮች ለመውጋት የምታደርገውን እንቅስቃሴ የኋላ ኋላ ዋጋ እንደሚያስከፍላት ታጋዮች በተደጋጋሚ ሲያስጠነቅቁ ቆይተዋል። በዶክተር መረራ ጉዲና የክስ መቃወሚያ ላይ አቃቤ ሕግ ምላሽ ሰጠ። በኢትዮጵያ ወቅታዊ ሁኔታ ላይ የአውሮፓ ሕብረት ባቀረበላቸው ግብዣ ላይ ተገኝተው ወደ ኢትዮጵያ ሲመለሱ ከሕግ አግባብ ውጭ የታሰሩት ዶክተር መረራ ጉዲና ክስ ላይ አቃቤ ሕግ መቃወሚያ አቅርቧል። ሚያዝያ 6 ቀን 2009 ዓ.ም በዋለው የፌዴራል ከፍተኛ ፍርድ ቤት ልደታ 19ኛው ምድብ ችሎት ላይ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና የክስ መቃወሚያ ዝርዝር በችሎቱ ተሰምቷል። ዶክተር መረራ የቀረበባቸውን ክስ አስመልክቶ ክሴ ከነ ዶክተር ብርሃኑ ነጋና ከአቶ ጀዋር መሐመድ ጋር አብሮ ሊታይ አይገባም፣ የኔ የህጋዊ የፖለቲካ ፓርቲ ሊቀመንበርነት ከነሱ ዓላማና አፈጻጸም ጋር የማይገናኝ በመሆኑ ሊነጠል ይገባል ሲሉ ጠይቋል። ቤልጅየም ብራስልስ ለህዝባዊ ስራ ነው የሄድኩት። በአስቸኳይ ጊዜ አዋጁ ቁጥር 11 2009 ዓ.ም መሰረት ኮማንድ ፖስቱ ያወጣው የአስቸኳይ ጊዜ አዋጅ አፈጻጸም መመሪያ አንቀጽ 2 ህዝባር 1 ስር የተመለከተውን ተላልፏል የተባለውን እቃወማለሁ ብለዋል። ዶክተር መረራ በ2008 እና 2009 ዓ.ም በአማራና በኦሮሚያ ክልል ለተከሰተው ሁከትና አለመረጋጋት እኔ ልጠየቅ አይገባም። የኦሮሞ ሚዲያ ኔትወርክ ተብሎ በሚጠራው ሚዲያ ላይ ስለ እሬቻም ሆነ የሁከት ጥሪ በሚመለከት ቃለ ምልልስ አላደረግኩም ሲሉ የቀረበባቸው ክስ ከሕግ አግባብ ውጪ ነው በማለት በክስ መቃወሚያቸው አሰምተዋል። አቃቤ ሕግ የክስ መቃወሚያውን በመቃወም ለችሎቱ ባቀረበበት ወቅት የመሀል ዳኛው በተደጋጋሚ ጊዜ በዶክተር መረራ የክስ መዝገብ የተከሰሱት ፕሮፌሰር ብርሃኑ ነጋ መቅረብ አለመቅረባቸውን ለማረጋገጥ ስማቸውን በመጥራት ለማረጋገጥ ሲሞክሩ ታይተዋል። አቃቤ ሕግ ባቀረበው መቃወሚያ ላይ ምላሽ ለመስጠት ፍርድ ቤቱ ለግንቦት 25 ቀን 2009 ዓ.ም ተጨማሪ ተለዋጭ የጊዜ ቀጠሮ ሰጥቷል። በኢትዮጵያ የኑሮ ውድነቱ ማሻቀቡን የኢትዮጵያ ስታቲስቲክስ ኤጀንሲ አስታወቀ። በኢትዮጵያ የዋጋ ንረት ከወር ወር እየባሰበት መምጣቱን የኢትዮጵያ ስታቲስቲክስ ኤጀንሲ ወርሃዊ ጥናት አመላክቷል። ድርጅቱ ባወጣው ዝርዝር ጥናት መሰረት ባለፈው መጋቢት ወር ላይ የምግብ ሸቀጦች ከነበሩበት 9.6% ወደ 12.2% ጭማሪ አሳይተዋል። ምግብ ነክ ያልሆኑ ሸቀጦች በበኩላቸው በመጋቢት ወር ከነበሩበት 4.6% ወደ 7.3 ከፍ ማለቱን ኤጀንሲው አስታውቋል። በኢትዮጵያ በተከሰተው ድርቅ ምክንያት 7.7 ሚሊዮን ዜጎች አፋጣኝ የምግብ እርዳታ ያስፈልጋቸዋል ሲል የኢትዮጵያ የአደጋ መከላከልና ዝግጅት ኮሚሽን ማስታወቁን ሮይተርስ ዘግቧል። አሜሪካ 200 ሚሊዮን ዶላር እርዳታ ከኢትዮጵያና ዩጋንዳ እንደምትቀንስ ተዘገበ። እንደ አሜሪካው የውጭ ጉዳይ መስሪያ ቤት ዘገባ ከሆነ ለምስራቅ አፍሪካ በየዓመቱ ይመደብ ከነበረው አጠቃላይ እርዳታ የ30.8% ቅናሽ መደረጉንና ይህም በሚቀጥለው በጀት ዓመት በ2017 እና 18 ዓመተ ምህረት ተግባራዊ እንደሚደረግ አስታውቋል። በዚህ መሰረትም ከፍተኛ ቅናሽ ከተደረገባቸው አገሮች መካከል የኢትዮጵያው 131.2 ሚሊዮን ዶላር ከፍተኛው ሲሆን የዩጋንዳ 67.8 ሚሊዮን ዶላር፣ ሩዋንዳና ታንዛኒያ እያንዳንዳቸው 50.7 ሚሊዮን ዶላር፣ ኬንያ በበኩሏ 11.78 ሚሊዮን ዶላር ስታጣ ደቡብ ሱዳንና ብሩንዲ እንደየቅደም ተከተላቸው 10.6 እና 9.4 ሚሊዮን ዶላር ተቀናሽ እንደሚደረግባቸው ታውቋል። ይሁንና ጎረቤት ሀገር ሶማሊያ በአዲሱ እቅድ 36.1 ሚሊዮን ዶላር ጭማሪ እንደምታገኝ ሲገለጽ ባለፉት 2 ዓመታት ኢትዮጵያ፣ ታንዛኒያ፣ ኬንያና ናይጄሪያ ከአሜሪካ መንግስት ከአፍሪካ ከፍተኛውን እርዳታ ያገኙ እንደነበር ተጠቁሟል። እንደ አሜሪካው የውጭ ጉዳይ መስሪያ ቤት ገለጻ ከዚህ በኋላ የእርዳታ ትኩረታችን የሚሆነው ጽንፈኞችን ለመዋጋት የሚሰሩትን፣ የሕግ የበላይነትን ለማሻሻል የሚተጉትንና የግል ሴክተሩን ማሰልጠንና ማገዝ እንደሚሆን ጠቁመዋል። የሶማሊያው ሚኒስትር በስህተት መገደላቸው ተነገረ። ደረጀ ሀብተወልድ ዝርዝር አለው።
ቢቢሲ የሶማሊያ መንግስት ባለስልጣናትን ጠቅሶ እንደዘገበው የደህንነት ኃይሎች የ31 ዓመቱን ወጣት ሚኒስትር የአልሸባብ አባል ነው በሚል ጥርጣሬ ነው በስህተት ተኩሰው የገደሉት። ባለስልጣናቱ እንዳሉት ሚኒስትሩ በመዲናዋ ሞቃዲሾ በሚገኘው በፕሬዚዳንቱ ቤተ መንግስት አጠገብ በራሱ መኪና ላይ ሳለ ነው በተተኮሰበት ጥይት የተገደለው። ይህን የሚኒስትር አብዱላሂ ሼክ አባስ ግድያ ተከትሎም በኢትዮጵያ ጉብኝት በማድረግ ላይ የነበሩት አዲሱ የሶማሊያ ፕሬዚዳንት ጉብኝታቸውን አቋርጠው መመለሳቸውን የሶማሊያ መንግስት ራዲዮ ዘግበዋል። በዳዳብ ስደተኞች ካምፕ ያደገው ወጣቱ አብዱላሂ የሶማሊያ መንግስት የፓርላማ አባል ከሆነ በኋላ ባለፈው ህዳር ወር ነበር የአገሪቱ የመጀመሪያው ወጣት ሚኒስትር ሆኖ የተሾመው። ለረዥም ዓመታት ሀገሪቱን የመሩት ዚያድ ባሬ ከስልጣን ከተወገዱ እንደ አውሮፓውያኑ አቆጣጠር ከ1991 ዓ.ም ወዲህ ላለፉት 26 ዓመታት ሶማሊያ በማያባራ ግጭት እየታመሰች ትገኛለች። በተለይ ከቅርብ ዓመታት ወዲህ ከአልቃይዳ ጋር ግንኙነት ያላቸው የአልሸባብ ሚሊሻዎች ሀገሪቱን ለመቆጣጠር በአፍሪካ ህብረት ጦር ከሚታገዘው የሶማሊያ መንግስት ጋር ጦርነት እያደረጉ ይገኛሉ። የፖሊስ መኮንን ኑር ሁሴን የሚኒስትሩን አሟሟት አስመልክተው ለሬውተርስ የዜና አገልግሎት ሲናገሩ በፓትሮል መኪና ላይ የተጫኑ የደህንነት ኃይሎች መንገድ አቋርጠው በመምጣት የአልሸባብ ታጣቂ ነው ብለው የገመቱትን የወጣቱን ሚኒስትር የአብዱላሂን መኪና መንገድ ከዘጉበት በኋላ በጥይት ደብድበውታል። የሞቃዲሾ ከንቲባ ቃል አቀባይ አብዲፋታህ አማር ሃላኔ በበኩላቸው የደህንነት ኃይሎች ሚኒስትር አብዱላሂ ሼክ አባስን የገደሉት በስህተት ነው፣ አላህ ነፍሱን በጀነት ያኑራት ብለዋል። የኢትዮጵያ ጉብኝታቸውን አቋርጠው የተመለሱት ፕሬዚዳንት መሐመድ አብዱላሂ መሐመድ ግን የደህንነትና የጸጥታ ኃላፊያቸው ትራጀዲ ያሉትን የዚህን ግድያ መንስኤ ከስር መሰረቱ እንዲያጣሩ፣ ተጠያቂዎችም ለፍርድ መቅረባቸውን እንዲያረጋግጡ ነው ትዕዛዝ እያስተላለፉት። የማስታወቂያ ሚኒስትሩ አብዱራህማን ኡስማን ከጉዳዩ ጋር በተያያዘ በርካታ ሰዎች መታሰራቸውን ተናግረዋል። ይሁንና ታሳሪዎቹ እነማን እንደሆኑ በዝርዝር ከመናገር ተቆጥበዋል። የቢቢሲው የሶማሊያ ወኪል አብዱላሂ አብዲ በበኩሉ የሶማሊያ ወታደሮች ቀደም ባለው ጊዜም አንዳንዴ ከፍተኛ ውጥረት ውስጥ ሲገቡ በስህተት ባለስልጣናት እንደሚገድሉና እርስ በርሳቸውም እንደሚገዳደሉ አውስተዋል። ሶማሊያ አሁንም አብዛኛው ግዛቷ በአልሸባብ ቁጥጥር ስር ይገኛል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
የዕለቱ ዜና የእስካሁን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። ሰላም ቆይ።